ከጁባው ቁማር ጀርባ ኢሳያስና ተመስገን ጥሩነህ የሰሩት ገድል። ግብፅ ከ2011 ጀምሮ እንደምትፎክረው የታላቁ የህዳሴ ግድብ ግንባታ በድርድር ካልተፈታ ወታደራዊ እርምጃ ወስጄ አቆመዋለሁ ባይ ናት። ይህን ለማድረግ ያለችበት ጂኦግራፊ አቀማመጥ ቀጥታ ለማጥቃት አያስችላትም። ቢያንስ ከኢትዮጵያ ጎረቤቶች በአንዱ አውሮፕላኖቿ ነዳጅ መሙላት አለባቸው። ለዚህ ደግሞ ወሳኝ ሆና ያገኘቻት ደቡብ ሱዳንን ነው። በጁባ ለእርሷ የሚወግን አዲስ መንግስት ትፈልጋለች። ይህን የሚለው የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ደራሲው ስላባት ማናዬ ነው። ሱሌማን አብደላ ትናንት አመሻሹን ያጋለጠውን ምስጢራዊ መረጃ ብዙዎች በማህበራዊ ሚዲያ ላይ በግርምት ተቀባብለውታል። እናንተም ደርሷችሁ ተመልክታችሁት ይሆናል። ግብፅ ኢትዮጵያን ለማፍረስ ጁባን እንደ መሻገሪያ ለመጠቀም ካሰበች ዓመታት ተቆጥረዋል። በዛሬው የአገልግል ፍትፈታችን ምስጢራዊ ትብታብ የበዛበትን የጁባ የግብፅና የኢትዮጵያ ፖለቲካ ከጀርባው ተነስተን የትናንቱን መረጃ እንደማጣቀሻ በየመሃል እየሰነግን እውነቱን ገልጠን እናስረዳችኋለን። መልካም ቆይታ። የካይሮ ሰዎች ከቅርብ ዓመታት ወዲህ ከኢትዮጵያ ጋር በሚያደርጉት የአባይ ፖለቲካ ሰጣ ገባ የራሳቸውን ስትራቴጂካዊ ቦታ አፍሪካ ቀንድ ውስጥ ለማግኘት ከቋመጡባቸው ሀገራት መካከል ደቡብ ሱዳን ቀዳሚዋ ነች። ላለፉት ዓመታት በኤርትራ ቦታ ለማግኘት የተሯሯጡት የሲናይ በረኸኞች የተባበሩት መንግስታት ድርጅት በአስመራ ላይ የጣለው ማዕቀብ የማይዘሉት መሰናክል ሆኖባቸው ቆይቷል። ይህን መሰናክል ታከው በማለፍ ጁባ ሸለቆዎች ውስጥ እግር መዘርጊያ ለማግኘት ሲከራተቱ ቆይተዋል። ትላንት የተሰማውን መረጃ የዚህ መንከራተት አንዱ ማሳያ ነው። ነገሩ የሆነው እንዲህ ነው ይለናል ዘጋቢው። 2021 አዲስ ዓመት ሆኖ ሊገባ ጥቂት ቀናት ቀርተውታል። ደቡብ ሱዳናዊው መሪ በታሪካቸው በግብፅ መንግስት ትልቅ የሆነ አቀባበል ተደርጎላቸዋል። ፕሬዝዳንት ሳልቫኪር ይህ አቀባበል ምን መልእክት እንዳለው አላወቁም። ከጁባ የበረረው የፕሬዝዳንቱ የግል አውሮፕላን በካይሮ ቤተ መንግስት ሲደርስ የአበባ ጉንጉን ይዞ የተቀበለው ሲሲ እንኳን ደህና መጣህ አቡኒል አለው። አቡኒል ማለት የናይል አባት እንደማለት ነው። በጌጥና መዓዛ ያበደው የሲሲ ቤተ መንግስት በሳልቫኪር ፎቶና የእንኳን ደህና መጣህ መልእክት አሸብርቋል። ይህ ሁሉ እንግዲህ ጁባ ላይ ቆሞ ኢትዮጵያን ለማጥቃት እንዲመች ነው። ከዘጋቢው መረጃ አንድ አፍታ ቆጠብ እንበልና ወደ ኋላ እንጓዝ። የካይሮ ሐሳብ በቀላሉ የሚሳካ አይመስልም። ምክንያቱም ደቡብ ሱዳን ከኢትዮጵያ እንጂ ከግብፅ ጋር ዝምድና የላትም። ጁባውያን ከኢትዮጵያውያን ጋር በዘር፣ በሃይማኖት፣ በቋንቋ፣ በጎሳ ይዛመዳሉ። ከምንም በላይ አዲስ አበባ ለደቡብ ሱዳናውያን ዜጎች የችግር ጊዜ መጠለያ ነች። ባለፉት የቀውስ ዓመታት ከ400 ሺህ በላይ ደቡብ ሱዳናውያን ኢትዮጵያ ውስጥ ተጠልለዋል። ይህን አካሄድ ምዕራባውያን የችግር ጊዜ ዲፕሎማሲ ወይም reward diplomacy ይሉታል። ቢሆንም ግን በዚህ ተዘናግቶ የካይሮን ሰዎች በቸልታ መመልከት ለኢትዮጵያውያን የዋህነት ነው። ግብፅ ትናንትም ዛሬም ምናልባትም ነገም በአረባዊነቷ ጸንታ ልትኖር ትችላለች። በይፋ በሕገ መንግሥቷ መግቢያ ላይ እንዳሰፈረችው ካይሮ አረብ እንጂ የአፍሪካዊነት ስሜቷ ያን ያህል ነው። ምስራቅ አፍሪካ ላይ የምታንዣብበት ነገረ ምክንያት የአባይ ጉዳይ ነው። ይህ እንዲሳካላት ደግሞ ምንም ከማድረግ አትመለስም። ወደ ዘጋቢው መረጃ እንመለስ። ሳልቫኪርን የተቀበለው ሲሲ ፈገግ ብሎ ነው። ሰውየው ትንሽ ግራ የሚያጋባ ባህሪ ያለው። ወደ ቤተ መንግስቱ የመጣን እንግዳ ሁሉ ሲቀበል መሳቅ ይወዳል። አዲስ አበባ በችግር ቀለበት ልትታሰር የሴራ ቀለበቷ እየተሰራላት ነው። አሞራው ሞሳድ ግን የካይሮን ቤተ መንግስት የሆነ ነገር አይቶበት መዞር ይዟል። ነገሮች በደንብ ተጠንቶባቸዋል። ሲአይኤ ምንም እንዳልሰማ መስሎ ምናልባት ነገሩን እየተከታተለው ይሆናል። እቅዱ ትንሽ ከበድ ያለ ነው። ቢሊዮን የግብፅ ዶላሮች እንዴት ነው ከጁባ ወደ ትግራይ ክልል መግባት የሚችሉት የሚለው ዋናው ነጥብ ነው። ሁለተኛው ነጥብ አዲስ አበባ የሚገኘው የተባበሩት አረብ ኤሚሬትስ ኤምባሲን በቦምብ ማውደም ነው። ይህ እቅድ ሲሰላ ህወሓት ብሎም የግብፅና የኬንያ ቆርኪ ተጫዋቾች አሉበት። መጀመሪያ ገንዘቡ የወጣው ከግብፅ ወደ ጁባ ነው። የጁባ መንግስት ይህንን ቢሊዮን ዶላር እንዴት ተቀብሎ ማስተላለፍ እንዳለበት ምክር ሊሰጠው ነበር ወደ ካይሮ የተጋበዘው። ዶላሩ በግብፅ የኢንቨስትመንት ባለሀብቶች ስም ቀድሞ ወደ ጁባ ገብቷል። በእርግጥ ሳልቫኪር በኢትዮጵያ ላይ cheat አድርገው ህወሓትን ለመርዳት ይተባበራሉ። አንድ አፍታ ከዘጋቢው መረጃ መለስ ስንበልና ታሪካዊ እውነት እንመልከት። ኢትዮጵያ በቅድመ ነጻነት የደቡብ ሱዳን እንቅስቃሴ ወቅት በርካታ ድጋፍ ያደረገች መሆኑ ባይዘነጋም ከድህረ ነጻነት ማግስት ወዲህ ግን በገለልተኛ መንፈስ ለመራመድ ሞክራለች። እስከ ቅርብ ጊዜ ድረስ የኢጋድ ሊቀመንበር እንደመሆኗ የጁባን ፖለቲከኞች ሰላም እንዲያወርዱ ብዙ የመደራደሪያ መንገዶችንና አጀንዳዎችን እየቀረጸች አመላልሳለች። በርካቶች ኢትዮጵያን በገለልተኝነት ስም የራሷን ዲፕሎማሲ ዝና ለማሳደግ ዓለም አቀፍ ድጋፍ ለማካበቻነት ተጠቀመችበት የሚል ትችት ያሰማሉ።
ደቡብ ሱዳናውያን በተለይ የመንግስት የተወሰኑ የፖለቲካ ሰዎች ደግሞ የኢትዮጵያ ውግንና ለተቃዋሚው ነው በማለት አንዳንዴ ቅሬታቸውን በአደባባይ ሲናገሩ ተሰምቷል። ታዲያ ምናልባት ይሄ ቅሬታ ጁባን በኢትዮጵያ ላይ ለማሳመጽ በቂ ምክንያት ይሆናል። ወደ ዘጋቢው መረጃ እንመለስ። ቢሊዮን የአሜሪካ ዶላር ከካይሮ ወደ ጁባ ከተማ የገባው ያለ ደቡብ ሱዳን መንግስት እውቅና ነው። አሞራው ሞሳድ ግን ይህችን መረጃ ከጭልፊት ተቀብሎ ለእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ አሳውቋል። ነገሮች ከሀ እስከ ፐ መስመር እስኪይዙ አሞራው ሞሳድ ሲከታተል ነበር። ቢሊዮን ዶላሮቹ እንዴት ወደ ትግራይ መግባት አለባቸው የሚል ሐሳብ ሲብሰለሰል የኢትዮጵያ ቀጫጭን ደህንነቶች ይህንን ወሬ የሚሰማ ሰፋ ያለ ጆሮ የላቸውም ነበር። የግብፅ መንግስት ከሳልቫኪር ጋር በጉዳዩ ላይ ሲመክር ነገሮች ተቀያየሩ። ሳልቫኪር የሆነውን ነገር ሰሙ፣ ተደናገጡ። ምናልባትም በዚህ በሚያስፈራ የጥቁር ቀይ አይናቸው ተገላምጠውም ሊሆን ይችላል። ብቻ በሄዱበት አውሮፕላን ድንገት ተነስተው ወደ ጁባ ተመለሱ። እዚህ ላይ ነገሮች ተቀያየሩ። አሁን የጁባ ጭልፊትና የቴልአቪቭ አሞራዎች መነጋገር ጀመሩ። ሳልቫኪር በግብፅ መንግስት የደህንነት ኃላፊ የተሰጣቸውን ትዕዛዝ አልተቀበሉትም። እንደውም ጥቁሩ ሳልቫኪር ተናዶ በደቡብ ሱዳን ውስጥ የሚገኙ የግብፅ ባለሀብቶች ጠቅልለው እንዲወጡ ቀጭን ትዕዛዝ ሰጣቸው። ባለሀብቶቹ ወጡ። የገባው ዶላር ከደቡብ ሱዳን ወደ ሰሜን ሱዳን ተመለሰ። ከሰሜን ሱዳን ወደ ትግራይ በነ ቡርሃን በኩል ሊገባ ትዕዛዝ ተሰጠው። ጣሰው ቡርሃን እሺ አለ። መቼም ቡርሃን ታዞ እምቢ የሚለው ነገር ቢኖር ስልጣኑን ብቻ ነው። እዚህ ላይ ሲደርሱ ቀጫጭኖቹ የኢትዮጵያ ሰላዮች ነገሩን ደረሱበት። ግራ ተጋቡ። በካርቱም ጎዳናዎች ላይ ሰማያዊ ጅንስ የሚለብሱ፣ ጥቁር መነጽር የሚያደርጉ የቡና ሱሰኞች ወይም የኢትዮጵያ ሰላዮች ተበራከቱ። በነገራችን ላይ የውጭ ሀገር ሰላዮች የእኛን ደህንነቶች ሲጠሯቸው የቡና ሱሰኞች ብለው ነው። እኔም ለዛ ነው ቃሉን የተጠቀምኩት። በወቅቱ የኢትዮጵያ የደህንነት ሚኒስቴር አቶ ተመስገን ጥሩነህ ነበሩ። ነገሩን ሲሰሙት ለአባ መላ ወዲያ አሳወቁ። አሞራው ሞሳድ ከጁባ ጭልፊቶች ጋር የነበረውን ፍቅር አቋርጦ በቀጫጭኖቹ የኢትዮጵያ ሰላዮች አናት ላይ ከፍ ብሎ መብረር ጀመረ። አብረው የሚሰሩት የኤርትራ አሳዎችም ሰሙ። ምስራቅ አፍሪካን ያነጋገረ ነገር ሆነ። ጥርሱ መጠጥ ያለው የኤርትራው አፈወርቂ ይህንን ነገር ሰማ። ጎበዝ ነቃበል የሚል ትዕዛዝ አስተላለፈ። ኢሳይያስ ክፉ ነው። ክፋትን በደንብ ያውቃታል። ከ10 የዓለማችን ክፉ ሰዎች መካከል ዘንድሮም በዝርዝሩ ውስጥ አለ። አትገረም፣ ክፋት ስልህ መጥፎነት አይደለም፣ ወኔውን ነው የምልህ። አሁን የሲሲም ሰላዮች፣ የኢትዮጵያም የቡና ሱሰኞች፣ የኤርትራ ማሳዎች፣ የቴልአቪቭ አሞራዎች በካርቱም የባህር ዳርቻ በሚነፍሰው ቀዝቃዛ አየር ስር ተደብቀው አብረው ቡና እየጠጡ ነው። ቢሊዮን ዶላሩ ከሱዳን ሊነሳ ሞተር እያሞቀ ነው። የኬንያ ዝሆኖች ብሩን ተቀብለው ለማስተላለፍ ቀጠሮ ይዘዋል። ብሩ ከካርቱም ተነስቶ በኤርትራ ባህር ላይ በግብፅ መርከብ ሊሻገር መርከቧ ዘይት እየቀየረች ነው። እዚህ ላይ ቀጫጭኖቹ የኢትዮጵያ ሰላዮች መረጃው ሊቋረጥባቸው ነው። ቢሊዮን ዶላሩ ከየት ወደ የት ሊሄድ ይሆን እያሉ እንደ ጆቢራ ገደሉ እብድ ብቻቸውን እያወሩ ነው። ዶላሩ ከካርቱም ተነሳ። ከዶላሩ ጋር አብሮ መብረር የሚችለው አሞራው ሞሳድ ብቻ ነው። የግብፁ የሰላዮች ቡድን ኢጂኢ አብሮ መዞር ከጀመረ ወራቶች ሆነውታል። አሞራው ሞሳድ ነገሩን ለእስራኤል መንግስት ካሳወቀ ቆይቷል። የእስራኤል መንግስት ለጓዶ የዛይድ ልጅ አዲስ አበባ የሚገኘው ኤምባሲው በአሸባሪዎች ፈንጅ ቀለበት ሊገባ መሆኑን ሹክ ይለዋል። ቀጥሎም የእስራኤሉ ጠቅላይ ሚኒስተር ወደ አዲስ አበባ ደወሉ። ግን ለማን እንደደወለ አልታወቀም። ብቻ የእስራኤል ቁልፍ የመረጃ ሰው ለኢትዮጵያ አንድ የመንግስት ቁልፍ ሰው ደውሏል። ቢሊዮን የግብፅ ዶላር በቀይ ባህር ዳርቻ ላይ ቆመው አሻጋሪውን መርከብ እየጠበቁ መሆኑን አሳወቀ። እንዲህ ነው እንዴ ነገሩ አለ ሀበሻ ይህንን ሲሰማ። አሞራው ሞሳድ ሁሉንም አዳረሰ። የኤርትራ ዓሳዎች መረጃ ደርሷቸዋል። መርከቧ የኬንያ ዝሆኖችና የግብፁ ኢጂ የት አቅጣጫ እንዳሉ እንዲጠቁም ለአሞራው ሞሳድ ትዕዛዝ ተሰጠው። ድሮም መብረር የሚወደው አሞራው ሞሳድ በቀይ ባህር ዳርቻ ላይ ዝቅ ብሎ መብረር ጀመረ። በኤርትራ የባህር ክልል ውስጥ እንደ ነጭ ድመት ኩርምት ብለው በአንዲት ትንሽዬ መርከብ ውስጥ የሚሄዱ ሰዎችን አየ። ምክክር ተጀመረ። የሬዲዮና የስልክ ጥሪዎች ተበራከቱ። አሁን ሶስቱም እየመከሩ ነው። የኤርትራ ዓሳዎች፣ የዱባይ የባህር ሰላዮች፣ የኢትዮጵያ የቡና ሱሰኞች፣ የእስራኤሉ ነጭ አሞራ ወይም ሞሳድ ሆነው ከወሰኑ በኋላ ፕሬዝዳንት ኢሳያስ አፈወርቂ እንደ ቀስት የሚወረወሩ የባህር ኃይሎቹን ትዕዛዝ ሰጠ። አሞራው ከላይ አሳው ከታች ሆነው የግብፅ ቢሊዮን ዶላር ወደ አስመራ ቀና። ግብፅ ሐሳቧ እንደ አመድ ተኖ ባዶ እጇን እያጨበጨበች ቀረች። ኢትዮጵያም አባይ ሞልታው ለብርሃኗ ቀኗን መቁጠር ጀመረች። ውድ የአዲስ አገልግል ቤተ ዘመዶች፣ ዛሬን ከአገልግላችን ፍትፍት እንዲያቃመስናችሁ ነገስ በምን እንገናኝ? በተደራጁ መረጃዎች፣ በሚያዝናኑ መሰናዶዎች አገልግል ዘውትር ትጠብቃችኋለች። ሰላምና ፍቅር ከእናንተ ጋር ይሁን።